በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ሥልጣንና ኃይል ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። እስከ ዛሬም ድረስ ሰላምና ደስታ ሆነ። ምስጋና ለአምላካችን ይሁን። በመላው ዓለም የምትገኙ የእግዚአብሔር ልጆች፣ የድንግል ማርያም የአስራት ልጆች፣ በያላችሁበት የሰዓት አቆጣጠር እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዓመት አንድ ጊዜ በበዓለ 50 የሚዘመር በቅዳሴ ውስጥ የሚባል እጅግ አስደናቂ መልእክት ያለው ቃል አለ። ስለ ክርስቶስ ትንሣኤ ምስክርነት። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። ክርስቶስ ከሙታን ተለይቶ ተነሳ፣ ሞቶ ሞትን አጠፋው። በመቃብር ላሉ የዘላለም ሕይወት የሚሆን ዕረፍትን ሰጣቸው። ምስጋና ይሁን ለአምላክ። በቅዳሴያችን የምንለው የእግዚአብሔር በግ። የዛሬው የትምህርት መነሻችን በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ያለውን ኃይለ ቃል በማንሳት ይሆናል። በምድረ በዳ ያደገው የአዲስ ኪዳኑ የመጀመሪያ ሰባኪ፣ እስከ መስዋዕት የሰበከው የካህኑ የዘካርያስና የኤልሳቤጥ ልጅ ቅዱስ ዮሐንስ መጥምቀ መለኮት፣ ዮሐንስ ጌታን ስላጠመቀው መጥምቀ መለኮት ይባላል። ይህንን ቃል የተናገረው ከምድረ በዳ ጀምሮ እየጮኸ የመጣው የዓለምን ኃጢአት የሚያስወግድና የሚያስተሰርይ ይላል። የእግዚአብሔር በግ። በግ በመጽሐፍ ቅዱስ የተለያዩ ቅዱሳን መስዋዕት አቅርበዋል። በግን ከአቤል ጀምሮ እስከ ክርስቶስ መወለድ ወይም እስከ ክርስቶስ መምጣት ድረስ በበጎች መስዋዕት ይቀርብ ነበረ። ኢየሱስ ክርስቶስም በበግ ተመስሏል። በሸላቶቹ ፊት ዝም እንደሚል በግ ዝም አለ ይላል። ኢሳይያስ ምዕራፍ 53 ላይ ማየት እንችላለን። እስራኤል ከግብፅ ሲወጡ ሐሙስ ማታ በግ አርደዋል። በሙሴ ትእዛዝ እግዚአብሔር ነገረው፣ ሙሴም አዘዘ። በእያንዳንዱ አባወራ ቤት በግ ታረደ። ደሙን ጎበኑንና መቃኑን ወይም መግቢያውን ደጃፉን ቀቡት ይላል። ሌሊት የእግዚአብሔር መቅሰፍት በግብፅ ላይ መጣ። በመልአኩ አማካኝነት የመጣው እግዚአብሔር ደም የተቀባውን በምሕረት አለፈው፣ ያልተቀባውን ግን ገና ሲያልፍ በኩር የሆኑት ሁሉ ይሞቱ ነበር። ስለዚህ ያ መስዋዕት ምን ይባላል? የእግዚአብሔር የማለፍ መስዋዕት፣ የአሁኑ የፋሲካ ምሳሌ ማለት ነው። እኛም ከኃጢአት ለመውጣት፣ ከባርነት ለመውጣት፣ የዘላለምን ሕይወት ለማግኘት የድንግል ማርያምን ልጅ ኢየሱስ ክርስቶስ ሥጋውን ደሙን እንድንቀበል ነው። የዚህ ምሳሌ ነው። ፍጻሜው ይሄ ነው። እስራኤል ሲወጡ 430 ዘመን ሙሉ የተበዘበዙትን ጉልበት ንብረት ሲወስዱ፣ ሀብት ሲወስዱ፣ እግዚአብሔርም የጉልበታቸውን ዋጋ እንዲያገኙ ሞገስን ሰጣቸው ይላል። ይቆይ እንጂ ጊዜ እግዚአብሔር ይከፍላል።
በየትኛውም አቅጣጫ ግፍም በደልም ይቆይ እንጂ እግዚአብሔር ይከፍላል። ስለዚህ ያ በግ የኤርትራን ምድር አሻገራቸው፣ ወደ ተስፋይቱ ምድርም መራቸው። ስለዚህ በግ የማለፍ መስዋዕት ነው። በብሉይ ኪዳን የመሻገር መስዋዕት ይባላል። የአብርሃም በግ የሚገርም ነው። አብርሃም ልጁን እንዲሰዋ ነው የተጠየቀው። በሞሪያ ተራራ ልጅን ሰዋልኝ ነው ያለው። አብርሃም ግን እንዴት እንዲህ አይነት ጥያቄ ጠየቅከኝ ብሎ ቅር አላለውም። ከልጁ በላይ እግዚአብሔርን ስለሚወድ፣ የእግዚአብሔርን ትእዛዝ ማክበር ስላለበት ልጁን ይዞ እንጨቱን፣ ካራውን ወይም ቢላውን፣ እሳቱን፣ ገመዱን ይዞ ወጣ። የልጁም ጥያቄ እዚህ ላይ ነበረ። አባቴ ሆይ ሁሉ ነገር ተሟልቶ አያለሁ፣ በጉ የታል? የመስዋዕቱ በግ አለው። አብርሃምም እግዚአብሔር ያዘጋጃል በጉን አለው። የሚገርመው እኔና እናንተ ጥቂት ትንሽ ምልክት አይተን ነው የምንታመነው። አብርሃም በግ እንደሚሰጠው ምልክት አላየም። የበግን ድምፅ አልሰማም። ከሰማይ ብቻ የተነገረው ልጅህን ሰዋልኝ ነው። እምነቱ እንደሚያደርግለት ስለሚያውቅ ቢያደርግም ባያደርግም እግዚአብሔር አዟልና ልጁን ሊሰዋ አጋደመው ይላል። ቢላውንም አንስቶ ሊያርድ ሲቃጣ የእግዚአብሔር መልአክ ከሰማይ ድምፅ መጣ። አብርሃም አብርሃም የሚል ድምፅ። አብርሃምም ለማዳመጥ ዞር ሲል እንዳታደርገው፣ እግዚአብሔርን እንደምትወደው፣ ለእግዚአብሔር እንደምትታዘዝ እግዚአብሔር አውቋል፣ ድሮም ያውቃል። ለእኛ ትምህርት እንዲሆነን ነው። ስለዚህ በልጅ ፈንታ በዚያ በኩል አንድ በግ አለና እሱን ሰዋ፣ ልጅን አትሰዋው አለው። አብርሃም ዞር ብሎ ሲመለከት በዕፀ ሳቤቅ በሐረግ ቀንዱ የተያዘ ተመለከተ። አብርሃምም ልጁን ተወና ያንን በግ ሰዋ። የበጉ መሰዋት ይስሐቅን አዳነው። ሚስጥሩ የክርስቶስ መስዋዕት ዓለምን አዳነ። አብርሃም የተሰጠው በግ በቀጥታ የኢየሱስ ክርስቶስ ምሳሌ ነው። ቀንዱ መያዙ በሐረግ፣ ሐረገ ወይን የምንላት ምክንያተ ድኂን የሆነች የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ሐረግ ናት። ከሰማይ እስከ ምድር የተዘረጋ የወርቅ መሰላል ያየው ያዕቆብ ሐረግ በጉ እንዳይሄድ በፍቅር የተያዘ የድንግል ማርያምን ፍቅር፣ የድንግል ማርያምን ታዛዥነት አይቶ አባ ሕርያቆስ እንዳለው አሻተተ፣ ተነፈሰ፣ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አየ። እንዳንቺ ያለ ግን አላገኘም። የሚገርም ነገር ነው። ስለዚህ አብርሃም የሰዋው መስዋዕት የክርስቶስ ምሳሌ ነው። በብሉይ ኪዳን ምን አለ መሰላችሁ? አንድ ሰው ሲታመም ካህኑ ሁለት ርግቦችን ያመጣል። እነሱን ያመጣና አንዷን ያርዳታል፣ ደሙን በሽተኛው ላይ ይቀባል። አንዷን በሕይወት ይለቃታል። በሕይወት መለቀቋ በወፏ ደም የክርስቶስ ምሳሌ ነው። የወፍ ደም ያድናል ማለት አይደለም። ጥንቃቄ እናድርግ። ቤተ ክርስቲያንን ብዙ ጊዜ የሚነቅፏት ብሉይ ኪዳን ላይ በዚህ ነው። ብሉይ ኪዳን የነገር ጥላነት ስላለው ምሳሌ ነው። በአብዛኛው የወፏ በሕይወት መለቀቅ የበሽተኛው ሕይወት ማግኘት ነው። ለበሽተኛው ሲባል የታረደችው ወፍ ወይም ርግብ የክርስቶስ ምሳሌ ናት። ለዚህ ነው እኮ ሐዋርያው ቅዱስ ጳውሎስ እነሆ ፋሲካችን ታርዷል አለ። ዓለም ነፃ እንደሚወጣ፣ የዓለሙ ኃጢአት ቅድም እንዳልነው እንደሚያስወግድ፣ እንደሚያስተሰርይ እንደተነገረው የክርስቶስ ደም እቺን ዓለም ነፃ ወጥቷል። ደም ባይፈስ ስርየት እንደሌለ በብሉይ ኪዳን ያ ጊዜያዊው የሆነው የዘላለም እረፍትን ለማግኘት አሁን እንዳዜምነው የክርስቶስ ደም እጅግ አስፈላጊ ነው። ምስጋና ለአምላካችን ለሱ ይሁን። ስለዚህ ወገኖቼ አጠር ላድርገውና ስንዘምርም ስንቆምም ስንነሳም የሚዘመር መዝሙር አለ። ራእየ ዮሐንስ ውስጥ ታገኙታላችሁ። 24ቱ ካህናተ ሰማይ ሲባል ሰምታችኋል። 24ቱ ካህናተ ሰማይ ማለት በብሉይ ኪዳን የያዕቆብ ልጆች 12 ነበሩ። በ12 ነገድ ነው የተመራው የብሉይ ኪዳን ስርዓት። በሐዲስ ኪዳን ደግሞ ራሱ የድንግል ማርያም ልጅ ኢየሱስ ክርስቶስ 12 ሐዋርያትን መረጠ። የብሉይ ኪዳን 12 እና የሐዲስ ኪዳን 12 ሲደመሩ 24 ይሆናል ቁጥሩ። ሁለቱን ያዋሃደ አለን እኮ ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ላይ ስትመለከቱ ሁለቱን ያዋሃደ፣ ትእዛዛትን ሽሮ በመስቀሉ ጥልን የገደለ። ሁለቱ የተዋሃዱት ምኖች ናቸው? ብሉዩንና ሐዲሱን። በብሉይ የነበሩትን 12 እና በሐዲስ ኪዳን የነበሩ 12 አዋሃደ። ቤተ ክርስቲያናችን ተዋህዶ ነው የምትባለው። አንድም ያ ቀዳማዊ ቃል የነበረው ስጋውን ከድንግል ማርያም ከአዳም ዘር ጋር አዋሃደ። ተዋህዶ የኛ ልዩ አርማችን መጠሪያችን ናት። 24ቱ የተባሉት ሽማግሌዎች በራእየ ዮሐንስ የምናያቸው እነዚህን ይወክላሉ። በመንበሩ በዙፋኑ ፊት ቆመው ያለዋል። ከሱ በፊት ግን ዮሐንስ ያለቀሰበትን እንመልከት። ዮሐንስ ወንጌላዊ አንድ ቀን አለቀሰ ራእዩን እያየ። ለምን? አንድ ያልተገለጠ መጽሐፍ አየሁ አለ። የታተመ መጽሐፍ የሚገልጠው ጠፋ አለ። በሱ ውስጥ ያለው ምስጢር የዘላለምን ሕይወት ብርሃን የሚሰጥ ስለሆነ የሚገልጠው በመጥፋቱ ዮሐንስ አለቀሰ። መልአኩም መጣና አታልቅስ፣ አይዞህ፣ ከይሁዳ አንበሳ የሆነ፣ ምስጋና ይሁን ለአምላካችን። ከይሁዳ አንበሳ፣ የይሁዳ አንበሳ ይባላል የኔና የእናንተ ጌታ። የይሁዳ አንበሳ እሱ ማህተሙን ይፈታ ዘንድ ይቻለዋል። 24ቱ ካህናተ ሰማይ ስለዚህ ክብር አመሰገኑት። መጀመሪያም ፈጣሪ ነው ትላለች ቤተ ክርስቲያን። ኢየሱስ ክርስቶስ የባህሪ አምላክ ነው። መጀመሪያም ፈጣሪ እንደሆነ በፍጥረቱ አመሰገኑት። ዛሬ እኛ ፀሐይና ጨረቃን ከዋክብትን ተፈጥሮን ከምናደንቀው በላይ የሚደንቀን ነገር ቢኖር እነሱን የፈጠረ ጌታ፣ አንተን ካለመኖር ወደ መኖር ያመጣ ጌታ እሱን ነበረ 24ቱ ካህናተ ሰማይ ያመሰገኑት። ምን እያሉ? አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ምስጋና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ይሄ ነው ዝማሬ ማለት። አያችሁ እንዴት እንደሚዘምሩ፣ ሰማይ የሚያስከፍት በዙፋኑ ፊት ሳያቋርጡ። እኛ 10 ደቂቃ ዘምረን ይደክመናል። 24 ሰዓት ሙሉ ሁልጊዜ አዲስ እየሆነባቸው፣ ምክንያቱም ተጽፏል ቃሉ፣ ማለዳ ማለዳ የእግዚአብሔር ቃል አዲስ ነው፣ ቸርነቱ አያልቅም፣ ርኅራኄውም ብዙ ነው ይላል መጽሐፍ ቅዱስ። ማለዳ ማለዳ አዲስ ነው። እውነት ነው። ላመኑት ማለዳ ማለዳ አዲስ ነው። ደስ ይበላችሁ። ሁለተኛ ደግሞ በታረደው በግ ታርዶ ቆሞ አየሁኝ ያለው ዮሐንስ፣ የታረደው በግ ቆሞ አየሁኝ አለ። የታረደ በግ መቼም አይቆምም። መታረዱ ደም ማፍሰሱ ነው። መቆሙ በሕይወት ለመቆማችን ዋስትና ነው። በታረደው በግ ነው የዳንነው። በታረደው በግ ወገኖችን ልንቀበለው ይገባል። ከዚህ ዓለም ቁጣ እንድናመልጥ ጊዜ አትስጡ። እመኑ፣ እመኑ፣ ሰዓቱ ደርሷል። ምንም አዲስ ነገር በዚህ ዓለም፣ ይችን ዓለም እሞላለሁ ካልክ ትጎድላለህ አንተ ራስህ። እማትሞላ ዓለም ናት። ሁሉ ነገር ጎዶሎ ነው። የእግዚአብሔር ፈቃድ እየሞላልን ነው። ለዚህ ነው እኮ ዳዊት ሲናገር የፈቃዱ ልጆች እንጂ የኃይሉ ልጆች ብቻ አይደለንም። ለምን? በፈቃዱ ነው የምንቆየው። እግዚአብሔር እንዲፈቅድልሽ፣ እግዚአብሔር እንዲፈቅድልህ እመን። ጊዜ አትውሰድ፣ አመስግን። ሌላውን ጊዜ ተወው። ይሄን ዓለምማ ለራሱ እኮ ያልፋል እኮ ዓለም። አሁን የምንጣላበት ይሄ ዓለም እኮ ራሱ ማገሩ እንዳለቀ ቤት እንደ ጨርቅ ተጠቅልሎ ያልፋል። ማገሩ እንዳለቀ ቤት እኮ ተንኳኩቶ ያልቃል፣ ያልፋል። ለሚያልፍ ዓለም እነዚህ አሁን የምታዩዋቸው በሙሉ አለ በፊቱ ይቆሙ ዘንድ አይቻላቸውም። አዲስ ሰማይ አዲስ ምድር ተፈጥሯልና የዛ ባለ ዕጣ ፋንታ ነው የምንሆነው። ከበጉ ጋር እንድንዘምር፣ በብርሃን ከተማ እንድንዘምር፣ ፈጥረሃልና እናመሰግንሃለን ልንለው ይገባል። በፍጥረቱ ሳናመሰግን እሱ የፈጠረውን ብቻ እያደነቅን እሱን ማመስገን ይገባል። በታረደው በግ ደም ድነናል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥት ካህናት የሆኑ ዘንድ አደረግካቸው። በምድር ላይ ይነግሳሉ። አትነግስም? ከጌታ ጋር ከድንግል ማርያም ልጅ ጋር ትነግሳለህ። አዲስ ቅኔ ትዘምራለህ። ምስጋና ለአምላክ ይሁን። እኔ ይሄ ነው የሚረዳኝ የሚገባኝ። ይሄ እዚህ ጋር ያለው ጣጣ፣ እዚህ ጋር ያለው የማያልቅ የስልጣን የእንትን ገና ብሔርና ብሔር እያነሳን እንጣላለን። ታልፋለህ። የትኛውን ብሔር ትጠራለህ? ያን ጊዜ ዓለም ሲያልፍ የትኛው ብሔር ጋር ትሰለፋለህ? የዚህ ብሔር ደም የኔ ደም ነው፣ የእንትና ብሔር የኔ ደም ነው። እሱ ከንቱ ነው። እስከ መቃብር ነው የምንጮህበት። እንደ ሃይማኖት እንደ ክርስቶስ ቃል ስለዚህ ደም አልገለጠልንም። እንደውም ቅዱስ ጴጥሮስ ሲመልስለት ምንድን ነው ያለው? ይሄንን ስጋና ደምህ አሁን የለበስከው ስጋና ደምህ አልገለጠልህም። የሰማዩ አባቴ፣ ኧረ ይግለጽልን የሰማዩ አባት። ኧረ ውጡ ባካችሁ ከእንዲህ አይነት ጭቅጭቅ፣ ኧረ ውጡ ከእንዲህ አይነት መለያየት፣ መገፋፋት፣ መከፋፋት። ስጋ ለባሹን ክንዱ የሚያደርግ ርጉም ነው ተብሎ በኢሳይያስ በኤርሚያስ የተጻፈውን ቃል ዛሬ እንደጋግመዋለን። እከሌ ባይኖር እንትና ባይኖር እኛ የምንታመንበት እግዚአብሔር አለ። ሰው ሰውን አያድነውም። ሰው ሰውን አያድንህም። ሰውነትህ ላይ ነቅሰው ብትሄድ አያድንህም። የምታደንቀው ሰው ሰውነታቸው ላይ የሚነቅሰው አሉ። እሱ ራሱ በስባሽ ነው። የምታደንቀው ግን ጌታ አለ። ፈጥረሃልና ታርደሃልና ከነገድ ከቋንቋ ነፃ ያወጣን አምላክ ይመስገን። ቋንቋ በቋንቋ እንጣላ የለ እንዴ? ኧረ እባካችሁ ወገኖቼ እናስተውል። ከነገድና ከቋንቋ እኮ እያለን ነው የታረደው በግ። የትኛው ቋንቋ በልጦ የትኛው ሊያንስ? ለመሆኑ አወዳዳሪ ሲያደረገን ማን ነው? እግዚአብሔር ይቅር ይበለን። በሶስተኛ ደረጃ ነግሰሃልና ይሉታል። የዚህ የዓለም ምድር ነገስታት ያልፋሉ፣ አንተ ግን ዘላለማዊ ንጉሥ ነህ። በደምህ የከበርክ ዘላለም ነግሰህ የምትኖር በዙፋንህ የምትቀመጥ የምትመሰገን ንጉሥ ነህ። ምስጋና ለንጉሳችን ለኢየሱስ ክርስቶስ ይሁን። ድንግል ማርያም የወለደችው ንጉሥ ነው። መጨረሻ ምን እንደሚሉ ታውቃላችሁ? ሙሽራ ነህና። የኔና የእናንተ ጌታ ሙሽራ ነው። መንግሥተ ሰማያትንም ሙሽራ ናት ይላል። ሙሽራ እንደሚቀበል ሙሽሪት በሰማያዊ ህብረ ቀለማት አምራ ተውባ ደምቃ መንግሥተ ሰማያትን አየኋት አለ። ማን ይኖርባት? በበጉ ደም የዳኑ። ድንቅና ድንቅ ነገርን ታያለህ። 666 የተባለው ምንድንበት በበጉ ደም መጽሐፍ ውስጥ ስንመዘገብ ነው። ምንም ይምጣ ምንም ታሸንፋለህ። ወገኖቼ እግዚአብሔር ለሁላችንም ይሄንን ይስጠን። የእግዚአብሔር በግ ብለን የተነሳ ነው። በጉ ፈጥሯል፣ ነግሷል፣ ታርዷል፣ ሙሽራ ሆኗል። ራዕየ ዮሐንስ ሲጽፍ እንደውም መጨረሻ ላይ ሙሽራ ሆይ ቶሎ ና ይላል። እናምናለን ትንሣኤህን፣ በስልጣን መነሳትን፣ አርአያ ነውና ለሁላችን፣ አርአያ ነውና ለሁላችን። ተገርፎ ተሰቅሎ የሞተው አንበሳ ተገንዞ በጨርቅ ተቀብሮ እንደ ሬሳ በሞት እጅ ተይዞ አልቀረም ተነሳ። በሞት እጅ ተይዞ አልቀረም ተነሳ። እናምናለን ትንሣኤህን፣ በስልጣን መነሳትን፣ አርአያ ነውና ለሁላችን። አፈር ቢረበረብ፣ ሳጥን ቢደረደር፣ ድንጋይ በድንጋይ ላይ ደግሞ ቢነባበር፣ ምድር አልቻለችም አምላክን ለመቅበር፣ ምድር አልቻለችም አምላክን ለመቅበር። እናምናለን ትንሣኤህን፣ በስልጣን መነሳትን፣ አርአያ ነውና ለሁላችን፣ አርአያ ነውና ለሁላችን። ከእንግዲህ አልፈራም ሞትና ኩነኔ፣ አምላክ ከሞተልኝ ተሰቅሎ ስለኔ፣ ተደምስሷልና የሞት ስልጣኔ፣ ተደምስሷልና የሞት ስልጣኔ። እናምናለን ትንሣኤህን፣ በስልጣን መነሳትን፣ አርአያ ነውና ለሁላችን፣ አርአያ ነውና ለሁላችን። እግዚአብሔር ስሙ ከፍ ይበል። ምስጋና ለሱ ይሁን። አሜን።